በሪል ስቴት ልማት የተሰማሩ ድርጅቶች ግንባታ ከማከናወናቸው አስቀድመው ቤት የሚሸጡ የሪል ስቴት አልሚዎች ከደንበኞቻቸው የሚሰበስቡትን ገንዘብ በዝግ የባንክ አካውንት እንዲያስቀምጡ የሚያስገድድ ረቂቅ አዋጅ ሕግ ተጀመረ። አዲሱ ረቂቅ አዋጅ ቤት ለመገንባት የመሬት ይዞታ ማረጋገጫና የግንባታ ፈቃድ ያላገኙ የሪል ስቴት አልሚዎች ደንበኞቻቸውን እንዳይመዘግቡና ቅድመ ክፍያም እንዳይሰበስቡም ይከለክላል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መረጃችን የሪል ስቴት ልማት አልሚዎችና ተያያዥ ጉዳዮች እንዲሁም በደልና እንግልት ስለደረሰባቸው የሪል ስቴት መኖሪያ ቤት ገዢዎች መረጃ እናጋራችኋለን። ለቻናላችን አዲስ ከሆኑ በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችም ቀድመው እንዲደርሷችሁ የደወል ምልክቷን በመጫን ቪዲዮውን like እና share በማድረግ መረጃውን እስከ መጨረሻው ድረስ እንዲከታተሉት እንጠይቃለን። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይት የተሰኘው ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡን ተከትሎ በአሁኑ ጊዜ ባለው አሰራር መሰረት የንግድ ፈቃድ በማውጣት ላይ ብቻ ወደ ሪል ስቴት ገበያው ሲቀላቀሉ የነበሩ የሪል ስቴት ልማት አልሚዎች በአዲሱ ረቂቅ አዋጅ የብቃት ማረጋገጫ ፈቃድ የማውጣት ግዴታ ተጥሎባቸዋል። የአገር ውስጥም ሆነ የውጭ ሀገር ባለሀብት ሪል ስቴት አልሚዎች ይህን ፈቃድ ለማግኘት ቢያንስ 50 ቤቶችን ገንብተው የሚያስረክቡ መሆን እንዳለባቸው ረቂቁ አዋጁ ላይ ሰፍሯል። የቅድመ ሽያጭ ዘዴን መጠቀም የሚፈልጉት ሪል ስቴት አልሚዎች ከቤት ገዢዎች የሚሰበስቡትን ገንዘብ የሚቀመጥበት የባንክ ሂሳብና የገንዘብ አወጣጥ ላይም አስገዳጅ አሰራር በረቂቅ አዋጁ ላይ ተጥሎባቸዋል። አልሚዎቹ ከቤት ገዢዎች የሚሰበስቡትን ገንዘብ በዝግ የባንክ ሂሳብ ገቢ ማድረግ ወይም ማስያዝ እንዳለባቸው ረቂቅ ሕጉ ላይ ሰፍሯል። ከዚህም ባሻገር በቅድሚያ የተሸጠው ቤት ተገንብቶ ለተጠቃሚዎች እስከሚተላለፍ ድረስ የቤት መስሪያ ቦታው የይዞታ ማስረጃ በሚመለከተው አካል እንዳይሸጥ፣ እንዳይለወጥ፣ እንዲታገድ ረቂቅ ሕጉ ይገልጻል። ቤት ቀድመው በሚሸጡ ሪል ስቴት አልሚዎች ላይ እነዚህ አስገዳጅ አሰራሮች የተቀመጡት ደንበኞች የሚደርስባቸውን እንግልትና ኪሳራ ለመቀነስ በማሰብ እንደሆነ አዋጁ አስቀምጧል። ከዚህም ጋር ተያይዞ ግፍና በደል ከደረሰባቸው የሪል ስቴት ቤት ገዢዎች ውስጥ በሰው ሀገር ላይ ሁኜ እግሬ እስኪንቀጠቀጥ የሰራሁት ገንዘቤ ነው፣ በደሌን ስሙኝ፣ ፍትህ እሻለሁ ስትል በደሏን እንዲህ ታስረዳለች። የቤት ገዢዋ ከአውስትራሊያ። ነገሩ እንዲህ ይጀምራል። ነዋሪነቷ በአውስትራሊያ ሀገር ነው። እንደ አውሮፓውያን አቆጣጠር በ2012 ወይም በ2004 ዓመተ ምህረት እዚህ ሀገር ኢትዮጵያ ውስጥ የቤት ግዥ ስምምነት ታደርጋለች። ስምምነቱ ያደረገችው ከአክሰስ ሪል ስቴት እና ኤስኤንቢ ከተባለው አካል ጋር ነው። ቤቱን በ2 ዓመት ገንብቶ ለማጠናቀቅ ነበር ስምምነቱ የነበረው። በኋላ አክሰስ ወጥቶ ኤስኤንቢ ብቻ ይዞታል መባሉን ትሰማለች። ኮንትራቱን ፈርማ የላከችው ከአውስትራሊያ ሲሆን በወቅቱ 50% ክፍያ ፈጽማለች። የቤቱ ዋጋ በሰዓቱ 1 ሚሊዮን ብር ነበር። ከ50% ክፍያ በኋላ ወደ 20% ክፍያም ከፍላለች። በአጠቃላይ 20% ክፍያ ማለት ነው የተከፈለው። እንደ አውሮፓውያን አቆጣጠር በ2017 ወይም በ2009 ዓመተ ምህረት ላይ ወደ ሀገር ቤት መጣች። ሙለር ሪል ስቴት ቢሮ ሄዳም ቤቴ ከምን ደረሰ ብላ ስትጠይቅ ኤስኤንቢ ለኖህ ሪል ስቴት ሸጠነዋል፣ መሬቱንም አስረክበናቸዋል፣ እዛ ሂጂም ይላታል። እሺ ብላ አቢሲኒያ ህንጻ የሚገኘው ቢሮአቸውም ትሄዳለች። ቢሮአቸውም ስትሄድ አንድ sales አግኝቷት ወደ site ኡም ጭምር ወስዶ ቤቷን እንዳየችና በወቅቱ ብሎኬት ተሰርቶለት እንደነበርም ታስታውሳለች። 70% ከፍላም ከ5 ዓመት በኋላ ገና ብሎኬት ላይ ነበር። በ2019 ላይ ወደ ኖህ ዋና ቢሮ ትደውልና ገና ቤቱም አልደረሰም፣ ስትመጪ ይደርሳል እንዳሏትም ትገልጻለች። በኋላ ኮቪድም ገባ፣ በዚህም ነገሮች ቆሙ። እሷም ከአውስትራሊያ መውጣት ሳትችል ቀረች። ከጊዜ በኋላ ግን ቤቱ ለሌላ ሰው ተሽጧል የሚል ፍጹም ያልተጠበቀ ነገር ተነገራት። ይህንና መሰል ችግሮችን ለመፍታት መንግስት በረቂቅ አዋጁ ላይ የሪል ስቴት አልሚዎች ግንባታው 80% ላይ ያልደረሰ ቤትን ለደንበኞች እንዳያስተላልፉ ተከልክለዋል። ረቂቁ ያለ ደንበኛው ፍላጎትና ፈቃድ በአጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ አይችልም። ይህንን ለማድረግ በቅድሚያ ደንበኛው መስማማት እንዳለበት ያመለክታል። ሪል ስቴት አልሚዎች ቤት ገዢዎችን መመዝገብ እና ቅድመ ክፍያ መሰብሰብ የሚችሉበትን ጊዜም ቅድመ ሁኔታ ተቀምጦለታል።
ከዚህም ጋር ተያይዞ የፐርፕዝ ብላክ ዋና ስራ አስፈጻሚ ጨምሮ 10 ግለሰቦች በማታለል ሙስና ወንጀል መከሰሳቸውም ተሰምቷል። ተከሳሾቹ በአዲስ አበባ ከተማ መሀል ሜክሲኮ ላይ 100 ካሬ ሜትር ይዞታ ላይ ባለ ባለሶስት መኝታ ቤት መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት ሲሄዱ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረ አበሮቻቸው ጋር በመሆን አሳሳች ቃላቶችን በመጠቀም ሰዎች ገንዘቡን ካስገቡ በኋላ ደግሞ የአክሲዮን ግዢ ውል እንዲፈርሙ በማድረግ ምንም አይነት የግንባታ ቦታ ባልተረከቡበት ሁኔታ 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረት እንዲሁም ግማሹን ገንዘብ ወደ ውጭ እንዲሸሽ በማድረግ ኮሚሽን በመቀበልና በማታለል ወንጀል ተጠርጥረው በአዲስ አበባ ፖሊስ በኩል በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ስራ ሲከናወን እንደነበር ከዚህ በፊት ዘገባው ያስታውሳል። በዚህ መልኩ ፖሊስ ሲያከናውነው የቆየውን የምርመራ ማጣሪያ ስራ ማጠናቀቁን ተከትሎ አቃቤ ሕግ ተደራራቢ ክሶችን በየደረጃቸው አቅርቦባቸዋል። ለቀረቡት አራት ተከሳሾች ዝርዝሩ እንዲደርሳቸው የተደረገ ሲሆን የተከሳሾቹ ጠበቆችም በደንበኞቻቸው ላይ የቀረበውን ክስ ዝርዝር ተመልክተዋል። ዋስትና ላይ ክርክር ለማድረግ ተለዋጭ ቀጠሮ እንዲሰጣቸውም ጠይቀዋል። ውድ የቻናላችን ቤተሰቦች፣ በሪል ስቴትና ተያያዥ ችግሮች ላይ ያቀረብነው መረጃ ይህን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።